السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሶፊ ቲዩብ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? الحمد لله رب العالمين ሰላም ነኝ። ሁላችሁንም የአላህ سبحانه وتعالى ሰላም፣ እዝነት፣ ረሕመት አይለያችሁ ኢንሻአላህ። በያላችሁበት አላህ ይጠብቃችሁ። ዛሬም እንዴት ተለመደው ወደ እናንተ የመጣሁበት ምክንያት ቢያንስ ትጠቅመናለች ብዬ ያሰብኳትን ትንሽ ግጥም አለኝ። በተለይ በተለይ ደግሞ ለሙስሊም ሴት እህቶቻችን ስለ ሀያ ነው። ሀያ ወንድ ልጅ ሴት ልጅ ብቻ አይደለም፣ ወንድ ልጅም ሀያ ሊኖረው ይገባል ማለት ነው። ሆኖም ግን በአብዛኛውን ስለ ሀያን በተመለከተ ትንሽ ግጥም አለችኝ። ኢንሻአላህ ግጥሜን ወደ እናንተ ይዤ መጥቻለሁ ማለት ነው። በጥሞና አዳምጡኝ። Like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። የዛሬው የግጥሜ ርዕስ አንለያይም ሂጃቤ ኒቃቤ ትላለች። የሴት ልጅማ ነጻነት ነው ጋሻ፣ የውበት ፍጻሜ የደስታ መነሻ፣ ልዩ የብረት አጥር ከሸይጧን መሸሻ፣ የኢስላም መንገድ ነው እስከ መጨረሻ፣ የኢስላም መንገድ ነው እስከ መጨረሻ። ሂጃቤን አትንኩ፣ ሂጃቤን አትንኩ የውበቴን አርማ፣ ለማንም እጅ አልሰጥ ማንንም አልሰማ፣ ለማንም እጅ አልሰጥ ማንንም አልሰማ። ራቁት መሆን ለምን አስፈለገ? እስልምና ይህንን መቼ ደነገገ? እስልምና ይህንን መቼ ደነገገ? በቅቶኛል ጅህልና ተማርኩ በእምነቴ፣ በሂጃብ ይሸፈን መላ ሰውነቴ፣ በሂጃብ ይሸፈን መላ ሰውነቴ። እሷንስ አትንኳት፣ እሷንስ አትንኳት፣ እሷንስ አትንኳት፣ እስቲ ተዋት ለኔ፣ የምታበረታኝ ሁልጊዜ በዲኔ፣ አይዞሽ እያለች የቆመች ተጎኔ። ሱመያዋ እህቴ እስላም አስከባሪ፣ የሴቶች ናሙና የሁሉ መነጸር በዲኗ ታታሪ፣ እሷ ናት እህቴ ሱናን አስከባሪ። የሱናዋ ጀግና የሴቶች ተምሳሌት፣ ልክ እንደና አይሻ መሪናት ፊት ለፊት። አላህ ይጠብቅሽ በቀንም በሌሊት፣ አላህ ይጠብቅሽ በቀንም በሌሊት። እህቴ ውድነሽ ጠንክሪ በተውሂድ፣ አሁንም አማና በረሱሉ መንገድ፣ አሁንም አማና በረሱሉ መንገድ። ጠንክረሽ ተራመጅ፣ ጠንክረሽ ተራመጅ ልክ እንደነስ ጠንክረሽ ተራመጅ ልክ እንደ ሰሃቦች፣ ሂጃብ ኒቃብ ልበሽ፣ ሂጃብ ኒቃብ ልበሽ ተሁሉም በላይ ነሽ። ውዷንማ እህቴን አላህ ይጠብቃት፣ እናማ አትንኳት እሷን ለኔ ተዋት። ሂጃብ ኒቃብ ልበሽ የተቸ ሰው ይተች፣ ሂጃብ ኒቃብ ልበሽ የተቸ ሰው ይተች። የቀደምትን ፈለግ ሱናውን የቀደምትን ፈለግ ሱናውን ተውሽው፣ የሸይጧንን ዜማ ግን የተከተልሽው። አረ ተመለሺ አላህን ፍሪና፣ ይልቅ ድምቅ በይ በተውሂድ በሱና፣ ይልቅ ድምቅ በይ በተውሂድ በሱና፣ በክብር ማንነት እንዲትገቢ ጀና፣ በክብር ማንነት እንዲትገቢ ጀና። ሂጃብሽን ትተሽ ስትወጪ ከቤትሽ፣ ተገረምኩኝ ባንቺ ክብርሽን ማጣትሽ፣ ተገረምኩኝ ባንቺ ክብርሽን ማጣትሽ። ንጉስ ለጉብኝት ወደ ውጭ ሲወጣ ሰዎች ጎዱታል አግኝተው ገላጣ፣ አጃቢዎች አሉት ክብሩን እንዳያጣ። አጃቢ ከሌለው ሰዎች ይደፍሩታል፣ ይዞ ስላልመጣ ክብሩን ነጥቀውታል፣ ይዞ ስላልመጣ ክብሩን ነጥቀውታል። ንግስት ነሽ አንቺ እስልምና ያላቀሽ፣ ኒቃብሽን አድርጊ ከሴቶች በላይ ነሽ፣ ኒቃብሽን አድርጊ ከሴቶች በላይ ነሽ። ክብርሽን ጠብቂው ላፍታ አይለይሽ፣ ምትኮሪበት እንጂ አይሁን ማፈሪያሽ፣ ምትኮሪበት እንጂ አይሁን ማፈሪያሽ። ኩሩነትሽን አይተው ያደርጉሻል መማሪያ፣ ኩሩነትሽን አይተው ያድርጉሽ መማሪያ፣ ውበት ይለኩብሽ ሁንያቸው አርአያ፣ ውበት ይለኩብሽ ሁንያቸው አርአያ። ሙሉ ሂጃብን አድርጊ ሆነሻል መሳቢያ፣ ኢስላም የሰጠሽን ክብርሽን እንያ፣ ኢስላም የሰጠሽን ክብርሽን እንያ። የሱናዋ ቆንጆ ጠንካራዋ ወጣት በተውሂድ የጸናች፣ አላህ ሰበብ አድርጓት ብዙ ሰው ያቀናች። አላህ ሰበብ አድርጓት ብዙ ሰው ያቀናች። ከቢዲአ ርቃ፣ ከቢዲአ ርቃ ሱናን የጠበቀች፣ የሐቁን ጎዳና ፈሩን ያረቀቀች፣ በኒቃብ ተውባ እጅግ የደመቀች፣ በኒቃብ ተውባ እጅግ የደመቀች፣ ቲፎዞ የማትሆን ለጥመት ቡድኖች፣ ለአህባሽ ለሱፊ ደግሞም ለኢኽዋኖች፣ ከምርጥ ቀደምቶች ሐቅን የዘገነች የሱና ተከታይ እህቴ እሷ ነች። የሱና ተከታይ እህቴ እሷ ነች። የዛሬዋ የግጥሜ ይህንን ይመስል ነበረ። ኢንሻአላህ ሁላችንንም ይጠቅመናል። አላሁ ስብሓነሁ ወተዓላ የሀያን ከዕባ አላህ ያላብሰን ኢንሻአላህ። አልሐምዱሊላህ አላ ኒዕመተል ኢስላም። ሒጃብ ኒቃብን የመሰለ ውብ ውብ የሆነ ልብስ ለእኛ ለሴቶች ሰጥቶናል። አልሐምዱሊላህ። አላህ እኮ ለሂክማው ነው ሴትን ልጅ እንድትሰተር ያደረጋት። አንደኛው ነገር ወንድሞቿን እንዳትፈትን፣ ሁለተኛውም ነገር ደግሞ ራሷን ለማስከበር፣ በቃ ራሷን ክብሯን ይጠብቅላታል። ኒቃብ ሂጃቧ ማለት ለሷ በቃ ጋሻ መከተዋ ነው ማለት ነው። ሁሌም ሽፍንፍን አድርጎ የሚያኖራት ሂጃቧ ኒቃቧ ከምንም በላይ ውብ የሆነ ነው ማለት ነው በእስልምና ላይ። አልሐምዱሊላህ አልሐምዱሊላህ። ይህን ደግሞ የሚያውቁት የተሸፈኑ ሴት እህቶች ናቸው ማለት ነው። እንዲህ ሂጃብ ቆንጆ ልብስ የለም ማለት ነው። እና እስከ ዛሬም ማለት እስከ ዛሬ ድረስም ሳንለብስ ራሱ የቀረነው ያ ሁላ ራሱ ይቆጨናል፣ ያሳለፍነው ጊዜ ይቆጨናል። አልሐምዱሊላህ አልሐምዱሊላህ። አላሁ ስብሓነሁ ወተዓላ ሁላችሁንም ሁላችንንም ቀጥተኛውን መንገድ ይምራን ኢንሻአላህ። ወንድንም ሴትንም ይመለከታል ሀያ። ሀያ ለሴት ብቻ አይደለም ለወንድም ነው። ወንዶችም ሀያ ሊኖራችሁ ይገባል ማለት ነው። ሴቶችም እንደዛው ቢያንስ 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 እንኳ ሒጃብ ኒቃብ እንኳ ራሱ ባትለብስ ሒጃብን ራሱ አስተካክላ የማትለብስ ሴት አለች። ለምን ይሆናል? ለምን ሒጃብሽን ቢያንስ እንኳ ከቻልሽ ውዷ እህቴ ሒጃብሽን አስተካክለሽ ልበሺ። ሚዲያ ላይ ደግሞ በቃ እንክትክት ብለሽ ላለመሳቅ ሞክሪ ማለት ነው። ምክንያቱም በሳቅሽ ራሱ ብዙ ወንዶች ሊፈተኑ ይችላሉ። ተዝ ተዝ ነገሮች ሁላችንም እንቆጠብ ማለት ነው። ሁላችንንም አላህ ይህዲና ይህድኩም። የዛሬው የግጥሜ ይህንን ይመስል ነበር። ኢንሻአላህ ስላዳመጣችሁኝ ጀዛኩም አላሁ ኸይረን ኸይረን ጀዛ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ነቃ በይ እህቴ፣ ሙስሊም ውድ እህቴ፣ እስኪ አላህን ፈሪ፣ እወቂው እሱኑ፣ ዲንሽን ተማሪ፣ በሰለፎች መንሀጅ በመጽናት ዘውትሪ፣ ከጀግኖቹ መንገድ በሱናው እደሪ። ተዋት ትኑሩበት። የሱናዋ ቆንጆ፣ የሂጃቧ ንግስት፣ የተውሂድ አርበኛ ሰለፍያ እንስት፣ እንቅፋት አትሁናት፣ ዒልሟን ትማርበት፣ በተውሂድ ብርሃን ትድመቅበት፣ በንጹህ ልቧ ላይ ኢማን ትትከልበት፣ በአቂዳ ብትር ሽርክን ትግረፍበት፣ በኒቃብ ተውባ ተዋት ትኑርበት፣ በኒቃብ ተውባ ተዋት ትኑርበት። አረ እህቶቼ፣ አረ እህቶቼ አስቡበት። ኒቃብ መልበስ ፋራነት የሚያስብለው ስንት ፋራ አለ። ሰውን ለማስደሰት ብሎ አላህን የሚያስቆጣ ሰው አላህ ተቆጥቶበት ሰዎችም እንዲጠሉት ያደርጋል። አላህን ለማስደሰት ብሎ ሰዎችን ያስቆጣ አላህ ይወደዋል፣ ሰዎችም እንዲወዱት ያደርጋል። እኔ የምለው በአረብ ሀገር ሙቀቱን ችለሽ ኑረሽ በኒቃብሽ ሰበብ ለብዙ ወራት ስራ ፈተሽ ስትንከራተች የነበርሽው እህቴ ጥሩ አየር ወዳለበት ሀገር ገብተሽ ምን ነው ኒቃቡን አውልቀሽው? ምን ነው ኒቃቡን አውልቀሽው? ምን ነው ኒቃቡን አወለቅሽው? እረ ያሳፍራል፣ ይገርማል። የለበሱትን ኒቃብ አውልቀው ጥለው አጅነቢይና ጫት ቃሚ ወንዶችን ሲኻድሙ መዋልና ማደር መስማቱ ለጆሮ ይቀፋል። አላህን የማይፈሩ፣ አላህን የማያፍሩ ሰዎች ኒቃብ በማውለቃቸው ሰዎችን ያፍራሉ፣ ይደበቃሉ። ሱብሓነላህ ሱብሓነላህ። ያ ኡኽቴ፣ ኒቃብ ያዘዘሽ አላህ እንጂ ሰው አይደለም።
ምናልባት ሰው ሰበብ ሊሆንሽ ይችላል። መጀመሪያ ያዘዘሽን ጌታ ልትፈሪ ይገባል። እጅሽ እንዴት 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 ጨክኖ ነው ኒቃቡን አውልቆ የሚጥለው? አላሁ ሙስተዓን። ለብሶ ከማውለቅ መጀመሪያ ያለመልበሱ ይሻል ነበረ። ያ ረብ ጽናቱን ስጠን። ጓደኞቹን ሰብስቦ ሐራም የሆነውን ጫት ተሸክመው ሲመጡ እንዲትኻድምለት ብሎ ደካማ ሚስቱን የለበሰችውን ኒቃብ የሚያስወልቅ ድዩስ ወንድ ማየት እንዴት ያሳፍራል። አላሁ ሙስተዓን። ከእንደዚህ አይነት ወንዶች አላህ ይጠብቃችሁ ይጠብቀን። ከደጋጎቹ ጋርም ውሎን አሳምሪ። ይህ ነው የኔ ምክር፣ ይህ ነው የኔ ምክር፣ በጨርቅሽ ጫፍ ቋጥሪ። ይህ ነው የኔ ምክር፣ በጨርቅሽ ጫፍ ቋጥሪ። ኦኽታዬ ጠንካራ ሁኚ። ውድና የተከበራችሁ የሶፊ YouTube channel ተከታታዮች፣ በያላችሁበት የአላህ ስብሓነሁ ወተዓላ ረሕመት አይለያችሁ። ውዷ እህቴ ጠንካራ ሁኚ። ላንቺ ሁሌም መጥፎ ነገር ከሚያስቡ ሰዎች ተቆጠቢ። አላህ ስብሓነሁ ወተዓላ ያዘዘሽን እንጂ ሰው ያዘዘሽን አታድርጊ። ሁሉም ነገር አላህ እንዳዘዘው ነውና የሚሆነው። ስለዚህ እህቴ በኒቃብሽ ጠንካራ ሆነሽ አንቺን ራስሽንም እንዲሁም ውድ ጓደኞችሽን ወደ ጥሩ ነገርና ወደ ኸይር ነገር አመላክቻቸው። አላህ ሱብሓነሁ ወተዓላ ከመጥፎ ነገር አላህ ይጠብቀን። መጥፎ ነገርም ከማየትም ከመስማትም አላህ ይጠብቀን። ስለተከታተላችሁኝ ጀዛኩም አላሁ ኸይረን ኸይረን ጀዛ። Like፣ share፣ subscribe በማድረግ አበረታቱኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።